እንደምን አላችሁ ውድ የሶፊያ ቤተሰቦች፣ ዛሬ የምናስቃኛችሁ በመካከለኛው ዘመን የኢትዮጵያ ታሪክ ኢትዮጵያ ሀገራችን ላይ አሻራ ካሳረፉት ሰዎች መካከል አንዱ ስለሆነው ስለ ግራኝ አህመድ ነው። አብራችሁን ቆዩ። በተለምዶ ግራኝ አህመድ ተብሎ የሚታወቀው የጦር መሪ ሙሉ ስሙ ኢማም አህመድ ኢብን ኢብራሂም አልጋዚ ሲሆን የኖረውም ከ1507 ዓ.ም እስከ 1543 ዓ.ም ሲሆን ይህም ለ36 ዓመታት ብቻ እንደኖረ ማወቅ ይቻላል። በዘመኑ በእስልምና ሃይማኖት የኢማምነት ደረጃ የደረሰ ሲሆን የአዳል ግዛት ተብሎ ይታወቅ የነበረውን የጥንቱን የኢትዮጵያ ክፍል በመምራት እንዲሁም በዘመኑ የነበሩትን ነገስታት ከመካከለኛው የኢትዮጵያ ክፍል እንዲያፈገፍጉ በማድረግ በታሪክ ይታወቃል። በዚህ የተነሳ 3/4 የሚሆነውን የኢትዮጵያ ክፍል ለተወሰነ ጊዜም ቢሆን መቆጣጠር የቻለ መሆኑን መገንዘብ ይቻላል። አንዳንድ የታሪክ ተመራማሪዎችም የግራኝ አህመድ ሰራዊት ከሞላ ጎደል በሶማሌ ጎሳ ሰዎች ድሎችን በመቀዳጀቱ ምክንያት በዚህ ስያሜ እንደጠሩት ይነገራል። ይህ መሪ ከ1529 እስከ 1543 ዓ.ም ከነበሩት የመካከለኛው የኢትዮጵያ ክፍል ነገስታት ጋር ጦርነት እንዳደረገ ታሪክ ይዘግባል። በአንዳንድ ጸሐፊዎች ዘንድ እንደሚታመነው ግራኝ አረብ እንደነበር ሲሆን በሌሎች ታሪክ ተመራማሪዎች ዘንድ ግን ሶማሌ እንደሆነ ነው። እንደ እስራኤላዊው የታሪክ ተመራማሪ ሃጋይ ህርሊች ግን ግራኝ አህመድ ሶማሌኛ ቋንቋ እንደማይናገር አትቷል። በሌላ ሁኔታ ብዙ የታሪክ ጸሐፍትና መረጃዎች ግራኝ አህመድ የሐረር ተወላጅ መሆኑን ጠቅሰዋል። ለግራኝ አህመድ እንቅስቃሴ አስተዋጽኦ ያደረጉ ነገዶች እንደ ኢሳቅ፣ ዳሩድ እና ማራን የተሰኙት የሶማሌ ጎሳዎች ሲሆኑ ጎሳዎቹን ግን በዘር ምክንያት ሳይሆን ያብሩ የነበሩት በሃይማኖት ተመሳሳይነት ነበር። ኢማም አህመድ ግራኝ የተወለደው ዘይላ ተብላ ትታወቅ በነበረው የባህር በር አካባቢ በሰሜናዊ ምዕራብ አዳል በአሁኑ ሶማሊያ ነበር። ይህ ታሪካዊ አዳል ወይም ሶማሊያ የእስልምና ሃይማኖትን የሚከተል መንግስት ይሁን እንጂ በጊዜ ለነበረው የክርስትና ተከታይ የኢትዮጵያ መንግስት ግብር ይከፍል ነበር። ግራኝም በጎለመሰ ጊዜ ማህፉዝ የተባለ የዘይላ አስተዳዳሪን ልጅ ባቲ ድል ወንበራን አገባ። ነገር ግን ማህፉዝ በመካከለኛው የኢትዮጵያ መንግስት ተጣልቶ በአጼ ልብነ ድንግል ላይ ጥቃት አድርሶ ሲመለስ በ1517 ዓመተ ምህረት ሕይወቱ ሊያልፍ ችሏል። በአዳል እርስ በርስ ጦርነት ተነሳ። ግራኝ አህመድም ከተወሰኑ የትግል ዓመታት በኋላ በስልጣን የሚሻኮቱትን በማሸነፍ ሐረርን ተቆጣጠረ። በዚህ ጊዜም የአዳል መሪ ሊሆን ችሏል። በ1527 ዓመተ ምህረት ግራኝ አህመድ የአዳል መሪ ከሆነ በኋላ ከአዳል ከተሞች የሚጠበቀውን ግብር ለመካከለኛው የኢትዮጵያ መንግስት እንዳይከፈል አገደ። አጼ ልብነ ድንግልም የባሌ ጦር አዛዡን ደግላን ግብሩን እንዲያስከፍል ላከ። ደግላን ግን በአዲር ጦር ተሸነፈ። ከዚህ ቀጥሎ ግራኝ ወደ ምስራቅ በመዝመት ሶማሌዎችን በጦርነት ግዛቱ አደረገ። ቀስ ብሎም ወደ ምዕራቡ የኢትዮጵያ ክፍል ብዙ ዘመቻዎችን በማካሄድ ስፍር ቁጥር የሌላቸውን ባሪያዎችን በመፈንገል በደቡብ አረቢያ ለዘቢድ አስተዳዳሪ በስጦታ መልክ በመላክ በተራው ብዙ ጠመንጃዎችን አገኘ። በ1528 ዓመተ ምህረት የልብነ ድንግል ሰራዊት በአዳል ላይ ጥቃት ስላደረሰ ይህን ለመበቀል በ1529 ዓመተ ምህረት በክርስቲያኑ ንጉስ ላይ ኢማም አህመድ ዘመቻውን የኢትዮጵያና አዳል ጦርነት ጀመረ። መሰረታዊው የኢማም አህመድ ዓላማ ግን ጂሃድ ወይም በሃይማኖት መታገል ነበር። በዚህ ጊዜ የአጼ ልብነ ድንግልን ሰራዊት መምጣት የሰሙት የግራኝ ወታደሮች በፍርሃት ተውጠው ለመሸሽ ሲሞክሩ ግራኝ አጽናንቶ በቆራጥነት አብዛኞቹ ባሉበት እንዲቆሙ በማድረግ የልብነ ድንግልን ሰራዊት ከአዲስ አበባ 80 ኪሎ ሜትር ደቡብ ምስራቅ በምትገኘው በሽምብራ ኩሬ ጦርነት መጋቢት 1529 ዓ.ም አሸነፈ። ጦርነቱን ያሸንፍ እንጂ ብዙ ወታደሮች ስላለቁበት ቀሪው ሰራዊቱ ወደ ሀገሩ ተመልሶ እንደገና ለመታገል ሰጋ። በዚህ መሃል ከአረብ አገር 70 ሙሉ ትጥቅ ያላቸው ወታደሮችና ብዙ ጠመንጃዎችና ሰባት መድፎች ከኦቶማን ቱርኮች አገኘ። በ1531 ዓ.ም የግራኝ ጦር የልብነ ድንግልን ሰራዊት አምባሰል አንጾኪያ ላይ ገጥሞ እንደገና ድል አደረገ። ለዚህ ድል መሰረቱ በእርዳታ ያገኘው መድፍ እንደነበር ሉዶልፍ የተባለው ጸሐፊ ሲያትት፣ ከግራኝ ወገን የተተኮሰ የመድፍ ጥይት በአጋጣሚ ልብነ ድንግል ሰራዊት መካከል ወደቀ። ይህ እንግዳ መሳሪያ የሚያስከትለውን ቁስል እንኳ እንዴት ማዳን እንደሚቻል በጊዜው የነበሩት የማያውቁት ኢትዮጵያውያን በድንጋጤ ሊበታተኑ ችለዋል። ከዚህ በኋላ የኢማሙ ሰራዊት ወደ ሰሜን በመዝመት በሐይቅ ወሎ ደሴቶች ላይ የነበሩትን አካባቢዎች ሊቆጣጠር ቻለ። ቀጥሎም ትግራይ ውስጥ ይጠብቀው የነበረውን ሰራዊት በማሸነፍ አክሱም ከተማን ተቆጣጠረ። ይህ ከመሆኑ በፊት አስቀድማ ንግስት እሌኒ የተባለችው የሀዲያ ንግስት ወይም የአጼ ዘርዓ ያዕቆብ ሚስት ለፖርቹጋሎች የወታደር እርዳታ እንዲያደርጉ መልእክት ልካ ኖሮ ታህሳስ 10 1541 ዓ.ም 400 ጠመንጃ ያነገቱ የፖርቱጋል ሰራዊት ምጽዋ ላይ አረፉ። በዚህ ጊዜ አጼ ልብነ ድንግል በስደት እያለ በ1540 ዓ.ም ሲሞት እሱን ተክቶ አጼ ገላውዲዮስ ንጉሠ ነገሥት ሆኖ ነበር። በክሪስቶፈር ዳጋማ የሚመራው የፖርቹጋሎች ሰራዊትና ኢትዮጵያውያን ሚያዝያ 1 ቀን 1542 ዓ.ም በጃርቴ ጦርነት፣ ጃርቴ በሌላ ስሙ አናሳ ሲባል በአምባላጌና በአሻንጌ ሐይቅ መካከል የሚገኝ ቦታ ነው። ከግራኝ ሰራዊት ጋር የመጀመሪያ ፍልሚያ አደረገ። በዚህ ጊዜ ፖርቹጋሎቹ ግራኝን ለመጀመሪያ ጊዜ ማየታቸው ሲሆን በጊዜው የነበረው ፖርቹጋላዊ ካስታንሶ ክሩክ ሆኖ ስላየው ስለ ግራኝ እንዲህ ይላል። በሱ በኩል ያለውን የጦር አውድማ በሚያዘጋጅበት ጊዜ የዘይላው ንጉሥ ኢማም አህመድ ኮረብታው ላይ ወጣ። በዚህ ጊዜ ብዙ ፈረሰኞች አብረው ተከትለውት ነበር፣ እግረኞችም እንዲሁ። የእኛን የጦር ቀጠና ለመመርመር ኮረብታው ጫፍ ሲደርስ ከ300 ፈረሶችና ሶስት ግዙፍ ባንዲራዎች ጋር ቆመ። አርማዎቹም ሁለት ነጭና መካከላቸው ላይ ቀይ ጨረቃ መልክ ሲኖራቸው አንዱ ደግሞ ቀይና መሃሉ ላይ ነጭ ጨረቃ ያሉባቸው ከንጉሱ ዘንድ ምንጊዜም የማይለዩ ነበሩ ይላል። በዚሁ ሁኔታ ለ4 ቀናት በመፋጠጥና መልእክት በመለዋወጥ እነዚህ የማይተዋወቁ ሁለት ሰራዊት ጊዜያቸውን ካሳለፉ በኋላ ክሪስቶፈር ዳጋማ እግረኛ ወታደሮቹን ኢትዮጵያውያኖችንም ይጨምራል በአራት ማዕዘን ቅርጽ በማደራጀት ወደ ኢማሙ ሰራዊት አዘመተ። የሙስሊሙ ሰራዊት ብዙ ጊዜ እየደጋገመ ጥቃት ቢያደርስም በመድፍና በጠመንጃ የታጠረ አራት ማዕዘኑ ሰራዊት ሊሸነፍ አልቻለም። በዚህ ጦርነት መካከል በድንገት በተተኮሰ ጥይት ግራኝ አህመድ እግሩ ላይ ቆሰለ። ስለሆነም የኢማሙ ሰራዊት መሸሽ መጀመሩን ያዩት የኢትዮጵያና የፖርቹጋል ሰራዊት ተበታትኖ የሚሮጠውን ሰራዊት በማጥቃት ከፍተኛ ጉዳት አደረሱ። ይሁንና የቀሩት ወታደሮች እንደገና በማደራጀት ኢማሙ ጦርነት ከተካሄደበት ወንዝ ራቅ ብሎ ሰፈረ። በሚቀጥሉት ጥቂት ጊዜያት የግራኙ ጎራ አዳዲስ ወታደሮች በማስመጣት በከፍተኛ ሁኔታ መጠናከር ጀመረ። ይህ ነገር ያላማረው ዳጋማ ቶሎ ብሎ ጦርነት መግጠም አስፈላጊ መሆኑን በመገንዘብ መጋቢት 16 ላይ አሁንም አራት ማዕዘን በመስራት ዘመተ። ምንም እንኳን የኢማሙ ጦር ከበፊቱ የበለጠ ቁርጠኝነት በማሳየት ቢዋጉም አሁንም ጦርነቱን ለማሸነፍ አልቻሉም። በዚህ ጊዜ የኢማሙ ሰራዊት በእውር ድንብር እያመለጠ ሸሸ። ክስታንሶ የተባለው ፖርቹጋላዊም እንዲህ ብሎ መዘገበ። 100 የሚሆኑ ፈረሶች ቢኖሩን የዛሬው ቀን ድል የተሟላ ይሆን ነበረ። ምክንያቱም ንጉሱ ራሱ በቃሬዛ አራት ሰዎች ተሸክመውት ነው ያመለጠው። ቀሪው ሰራዊትም የሸሸው በተረጋጋ ሁኔታ ሳይሆን በእውር ድንብር ነበር። የመረብ ምላሽ አሁኑ ኤርትራ አስተዳዳሪ ባህር ንጉስ ሐይቅ ከተደባለቀ በኋላ አጠቃላዩ ሰራዊት ወደ ደቡብ በመንቀሳቀስ በ10ኛው ቀን ከግራኙ ጦር ፊት ለፊት አረፈ።
በዚህ መሃል ክረምት ስለገባ በዝናቡ ምክንያት ደጋማ ለሶስተኛ ጊዜ ግራኝን ሊገጥመው ፈልጎ ግን ሳይችል ቀረ። በንግሥት ሰብለ ወንጌል ኮትኳችነት ደጋማ በወፍላ በአሻንጌ ሐይቅ ፊት ለፊት ከግራኝ ጦር ብዙም ሳይርቅ ክረምቱን አሳለፈ። በዚህ ትይዩ ደግሞ ኢማሙ በዞብል ተራራዎች ላይ ሰራዊቱን አሰፈረ። ድል በጦር መሳሪያ ብዛት እንደሚወሰን የተገነዘበው ግራኝ ለእስላሙ ዓለም የድረሱልኝ ጥሪ አቀረበ። አረቦችም 2000 ጠመንጃዎችና መድፎች እንዲሁም ከቱርክ 900 የተመረጡ ወታደሮች ተላኩለት። በአንጻሩ የፖርቹጋሎቹ ወታደሮች ብዛት በተለያዩ ግዴታዎችና በጦርነት ላይ በደረሰው ሞት ምክንያት ከ400 ወደ 300 ዝቅ ብሎ ነበር። ይህ በዚህ እንዳለ ክረምት አልፎ በጋ ሲሆን በኃይል የተጠናከረው ግራኝ አህመድ በፖርቹጋሎቹ የጦር ቀጠና ላይ ጥቃት በማድረስ ቁጥራቸውን ወደ 140 አመናመነው። ክርስታንሶ የተባለው ወታደር ቆስሎ 10 ከሚሆኑ ወታደሮች ጋር ተማረከ። በዚህ ጊዜ በሃይማኖቱ ከጸና እንደሚገደል፣ ከሰለመ ግን እንደማይገደል ተነገረው። ክርስቶፈር ደጋማ ግን ሃይማኖቴን አልቀይርም በማለቱ በተማረከበት እንዲገደል ሆኗል። ከዚህ ጥቃት የተረፉት የአፄ ገላውዲዮስ ሰራዊት በመጨረሻ ተገናኝተው ኃይላቸውን በማጠናከር የካቲት 21 1543 ዓ.ም የወይና ደጋ ተብሎ በሚታወቀው ቦታ ጥቃት አደረሱ። በዚህ ጦርነት 8560 የሚሆኑት የኢትዮጵያና የፖርቹጋል ድብልቅ ሰራዊት 15200 የሚሆነውን የኢማሙን ሰራዊት አሸነፉ። ኢማሙ በጥይት ተመትቶ ለማምለጥ ሲሞክር ካልአይ የተባለ ወጣት የፈረሰኛ ጦር መሪ ተከታትሎ ሄዶ የኢማሙን አንገት ቀልቶ ገደለ። የግራኝ ሚስት ባቲ ድል ወንበራ ከተራረፉ የቱርክ ወታደሮች ጋር አምልጣ ሐረር ገባች። ተከታዮቿንም በማስተባበር የባሏን ሞት ለመበቀል የባሏን እህት ልጅ ኑር ኢብን ሙጃሂድን በማግባት ተነሳች። ፈጠገር ውስጥ የኑር ኢብን ሙጃሂድ ወታደሮች ጋር ሲዋጋ አፄ ገላውዲዮስ እንደተገደለና አስከሬኑ ተፈልጎ ወደ ሐረር እንደተላከ አንዳንድ የታሪክ ጸሐፊያን ይዘግባሉ። ውድ የቻናላችን ተከታታዮች፣ እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ እንመኛለን።